የኢትዮጵያ ሕዝብ ድረሱልኝ! ወዴት ልሂድ?
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
የሴተኛ አዳሪነቱ ህይወት ራሱ እኔ ዶላር፣ ፓውንድ፣ ዩሮ፣ ሪያል ነው የምሰራው። ምንም ውሸት የለበትም።
አረብ ይገባል ምናምን ውስጥ ምን እንደሚሰራ እኔ አላውቅም።
ከሰሞኑ ጆሮን ጭው የሚያደርግ ነገር እየሰማን እንገኛለን። ይቺ ግለሰብ ከሶስት ልጆቿ ጋር በመሆን የሚያወሩት ስሜት የሚረብሽ፣ ግራ የሚያጋባ፣ አወዛጋቢ ሆኗል። ከንግግራቸው በመነሳት ብዙዎች ብዙ እያሉ ይገኛሉ። የአእምሮ ህመም ተጠቂ ናት የሚሉም በርክተዋል። ይቺ ግለሰብ ማን ናት? ፍላጎቷስ ምንድን ነው? የውዝግቡ መነሻስ ማን ነው? ይህ አንዴ ሌሊት ነው የሚመጣው፣ አንዴ መንፈስ ነው የተባለውስ ግለሰብ ማን ነው? ከዚህ አስፈሪ ከሆነው ሰው ጋር ለዚህ ያበቃትስ ዋነኛ ምክንያት ምንድን ነው? ይህስ ታዳጊ እንዲህ ባለ ብቃት የሚናገረው እናቱ አስጠንታው ወይስ ከደረሰበት ተነስቶ? እምነታው ምንድን ነው? የሚሉ ጥያቄዎችን ጨምሮ ስለ ግለሰቧ ማንነት ሙሉ መረጃ እዚሁ ቪዲዮ ላይ መልስ ያገኛሉ። እናንተስ ይቺ ግለሰብ እያጭበረበረች ነው አሊያም የአእምሮ በሽታ አለባት ከሚሉት ወገን ናችሁ ወይስ አይ የደረሰባትን በደልና ግፍ ነው የምትናገረው ከሚሉት ወገን ናችሁ? ሀሳባችሁን comment ላይ አስቀምጡልን። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡን፣ ቪዲዮን like እና share ም አድርጉ እያለን በቀጥታ ወደ ቪዲዮ እናልፋለን። ይች የምትመለከቷት እንስት ሁላችንም በየ social media ው ተመልክተናታል። ሰርካለም አስራት ትባላለች። ከሰሞኑ በአወዛጋቢ ጉዳዮች በርካቶችን እያነጋገረች ትገኛለች። ሰርካለም ባለትዳር የነበረች ብትሆንም በተለያዩ ጊዜያት ከተለያዩ ወንዶች የወለደቻቸው ሶስት ወንዶች ልጆች እናት ስትሆን ከነዚህ ላይን ከሚያሳሱ ልጆች ጋር በምትለቃቸው ቪዲዮቿ አማካኝነት ታዋቂ ሆናለች። ምንም እንኳን ታዋቂ የሆነችበት መንገድ አጨቃጫቂ ቢሆንም ሰርካለም በየሚዲያው ሆነ በራሷ ቲክቶክ በምትለቃቸው የእርዱኝ ተማጽኖ ቪዲዮች ባሻገር ከሰሞኑ የተሰማው አስደንጋጭ መረጃ የብዙዎችን ቀልብ ስቧል። ከሰርካለም ንግግር ይልቅ በዚህ ትንሽ እድሜያቸው ኳስ በሚጫወቱበት፣ ትምህርት ቤት በሚውሉበት እድሜ እንኳን ለሕፃን ይቅርና ለአዋቂ እንኳን አስፈሪ የሆነ ውስጥ የሚረብሽ የ horror ፊልም ይዘት ያለው ታሪክ ሲያወሩ ላየ ለሰማ ምንድን ነው ጉዱ ማለቱ አይቀርም። ስለ ሶስቱ አስገራሚ የሰርካለም አስራት ልጆች የምንመለስ ሲሆን ለዚህ ሁሉ ታሪክ መነሻ ስለሆነችው ሰርካለም በጥቂቱ እንበላችሁ። ሰርካለም አስራት ጎንደር ደብረታቦር ተወልዳ ያደገች ሲሆን ገና በ13 ዓመቷ በአባቷ አስገዳጅነት እንደተዳረች ትናገራለች። ከዚህ አስከፊ ትዳር በመውጣት አዲስ አበባ በመምጣት ኑሯን ታደርጋለች። ሕይወቷን ለማስቀጠል ሳትወድ በግዷም ቢሆን ወደ ምሽት ስራ ትገባለች። በተለያዩ ክለቦች በመዟዟር ለዕለት ጉርሷ ሀብታም ወንዶችን ማጥመድ የግድ ሆነባት። እንዲህ እንዲያ እያለች በዚህ ስራ 8 ዓመት ቆይታለች። ምንም እንኳን ተገዳ የገባችበት ይህ የወሲብ ንግድ በጊዜ ሂደት ጥሩ ገንዘብ የምታገኝበት ቋሚ ስራዋ ሆነ። ከቦሌ እስከ ቺቺኒያ ያሉ የምሽት ክለቦች የሰርካለም የቢዝነስ ቦታዋ እንደነበረ ከራሷ አንደበት የሰማነው ጉዳይ ነው። ገንዘብ ለማግኘት የትኛውንም ስራ እንደሚሰራ ለማወቅ አፍሪካ ውስጥ ብቻ መኖር በራሱ በቂ ነው። ታዲያ ሰርካለም በተለያዩ ጊዜያት ከተለያዩ ወንዶች ጋር በነበራት ግንኙነት ሶስት ልጆችን ወልዳለች። ሶስት ልጅ ያለ አባት ማሳደግ የከበዳት ሰርካለም ለእነዚህ ልጆቿ ማይደረገውን አደረገች፣ ማይቻለውን ቻለች። ሕይወቷን እስከሚያሳጣት ድረስ መሄድን አልፈራችም። በአንድ ቀን ውስጥ እስከ አምስት ወንዶችን ማስተናገድ ግድ ሆነባት። ከዕለታት በአንዱ ቀን በዚህ ስራዋ ባለች ሰዓት አብዱልአዚዝ ከተባለ አንድ የሳውዲ ዜጋ ለእረፍት አዲስ አበባ በመጣበት የተዋወቀችው ሰርካለም ከዚህ ግለሰብ ጋር ጥሩ የሚባል ጊዜ ካሳለፈች በኋላ የመጀመሪያ ልጇን እንዳረገዘችና ከዚሁ አረብ እንደወለደች ትናገራለች። ሉል የተባለው የመጀመሪያ ልጇ በአሁን ሰዓትም የ13 ዓመት ታዳጊም ጭምር ነው። በዚሁ የወሲብ ንግድ እያለችም ሌላ ሁለተኛ ልጅ ደገመች። የልጇም ስም ዮሴፍ አለማየሁ ይባላል። ታዲያ እዚህ ጋር ልብ ማለት የሚያስፈልገው ከመጀመሪያ ልጇ ልዑል ቀጥሎ የወለደችው ሁለቱም ልጆቿ በገዛ ፈቃዷ መሆኑን ነው። እንዴት የሚል ጥያቄ ፈጥሮቦታል። ነገሩ እንዲህ ነው። ከልዑል መወለድ ቀጥሎ ሴት ልጅ የመውለድ ፍላጎት የጨመረባት ሰርካለም ለልጄ እህት ማምጣት አለብኝ በሚል ሀሳብ ከተስማማችው ወንድ ሁሉ ዘንድ የምትቀረው በዚህ ምክንያት ነው። ከዚህ ፍላጎቷ ተነሳሽነት ከታክሲ ሾፌሩ ታደሰ ሶስተኛ ልጇን አገኘች። ነገር ግን አሁንም ወንድ ልጅ በመሆኑ ህልሟም ፍላጎቷም ሳይሳካ ቀረ። ታዲያ ህይወት ከሶስት ልጆቿ ጋር ቀላል አልሆነላትም። በዚሁ በወሊድ ምክንያት ሆስፒታል በነበረችበት ጊዜ ማረፊያ እንኳን ያልነበራት ሰርካለም በአንድ ቅን ሰው አማካኝነት ከሶስት ልጆቿ ጋር የምታርፍበት ሙሉ ግቢ በጊዜያዊነት ተሰጣት። እዚህ ጋር ነው እንግዲህ አወዛጋቢው ታሪክ የሚጀምረው። በጊዜያዊነት እንድታርፍ በተሰጣት በዚሁ ቤት ውስጥ ከሶስት ልጆቿ ጋር መኖር የጀመረችው ሰርካለም መኖሪያ ቤት ለብቻው ሊያኖራት ባለመቻሉ በዚሁ በተሰጣት ሙሉ ግቢ ውስጥ ለ8 ዓመታት የሰራችውን የወሲብ ንግድ ትጀምራለች። የሴት ሰራተኛና ጥበቃም ትቀጥራለች። በዚህ ሁሉ ግን የሚመጡ customer ኦችም ነበሯት። ያለ ታዲያ የአሁኑ ውዝግብ መነሻ የሆነው ጥበቃ ነው የተባለው ተወልደ ከበደ ያለችው ግለሰብ ይህ ነው። ሰርካለም ይህ ግለሰብ ሊገለኝ እያስፈራራኝ ነው፣ ሶስቱ ወንድ ልጆቼም ላይ ጾታዊ ጥቃት አድርሶባቸዋል ስትልም በአደባባይ የተሰማች። ከዚህም በላይ የአብዛኛውን ሰው ጆሮ ጭው ያደረገው ነገር የግለሰቧ መጠቃት ተጨምሮ ወንዶች ልጆች መደፈር ሲያስደነግጥ፣ ከሁሉም ከሁሉም እነዚህ ሮጦ ያልጠገቡ ህጻናትን የአውሬው መንግስት ወይንም ኢሉሚናቲ አድርጎ ነፍሳቸውን ሽጧል መባሉ እያነጋገረ ይገኛል። ይህ ሁሉ እንዴት ተጀመረ፣ እንዴት ተከሰተ ለሚለው ህጻናቱ ለትምህርት በሄዱበት እዛው አግቷቸው ነበር ትላለች እናቱ። ለበርካታ ቀናት አግቷቸው ነበር፣ ለመስማት እንኳን የሚቀፍ ነገር የፈጸመባቸው ትላለች። ይህ ለጆሮ የሚከብድ ድርጊት ከመጀመሪያ ልጇ ልዑል አንደበት ሲነገር ደግሞ በእጅጉ ይከብዳል። እስቲ እኛ ከምንነግራችሁ ከዚህ ታዳጊ አንደበት እናስደምጣችሁ።
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
ከምንም በላይ የዚህ ታዳጊ ንግግር ከማስደንገጥ ባለፈ በ13 ዓመቱ ሊያውቅ የማይችላቸውን ለአዋቂ እንኳን የሚከብዱ ነገሮችን መናገሩ በርካቶችን አስገርሟል። ከዚህ በላይ ለቃለ መጠይቅ የተቀመጡ ጋዜጠኞችን ሁላ አፍ አስይዟል። እናቱ አስጠንታው ነው የሚናገረው። ሁሉም ነገር ውሸት ነው ለሚሉ ሰዎች እንዲህ ሲል አስገራሚ ምላሽ ሰጥቷል።
ለምሳሌ አሁን አንተ እኔ ይሄ ጫማ እየጎራበጠኝ ነው ካልኩ ላታምነኝ ትችላለህ። አንተ ግን በዚህ ጫማ ውስጥ እግርህን አጥልቀህ ካላየኸው ያ ስሜት አይሰማም፣ ወይም ያ የጉርባጤ ስሜት አይሰማህም። ሌሎች ሰዎች እኔ የሚሰማኝን ህመም ስነግራቸው እነሱ አይረዱኝም፣ በአካል ስለማያዩ።
ይህ ሁሉ ሲሆን ታዲያ እናትየውና ልጆቹ በደረሰባቸው ነገር በማዘን ሊረዷት የሞከሩ ግለሰቦችና በጎ ድርጅቶችም ነበሩ። ለአብነትም በአቶ ተስፋዬ ቅን ልቦች ጀጎል በጎ አድራጎት የገባች የነበረ ቢሆንም ከአንድ ሳምንት በላይ ልትቆይ አልቻለች። ይህ ሊገለኝ ይፈልጋል የምትለው አቶ ተወልደ በምሽት መንፈስ ሆኖ ይመጣብኛል፣ ልጆችም ላይ እኔም ላይ ጥቃት ይፈጽምብኛል በሚል እንዲሁም በተለያዩ ምክንያቶች ልጆቿን ይዛ ወጥታለች። ይሁንና እዚሁ በጎ አድራጎት በነበረችበት ወቅት እስከነ ልጆቿ አራት አልጋ ተሰጥቷት የነበረ ቢሆንም የእጅ ስልኳን ለጊዜው ከሰርካለም ተወስዶ ቢሮ ቢቀመጥም በነበራት ካሜራዎች እየቀረጸች ቪዲዮ እንደምትለቅ ተጠቁሟል። ከዚሁ ጋር ተያይዞ ይህ መንፈስ ሆኖ ሌሊት ይመጣብኛል፣ እኔ ላይም ልጆቼም ላይ የግብረ ሶዶም ጥቃት ያደርስብኛል ያለችው አቶ ተወልደ ሁሉም ነገር ውሸት ነው ብሏል። ይህ በእንዲህ እንዳለ የወይዘሮ ሰርካለም የመጀመሪያ ልጅ ልዑል ጭምር ስለዚህ አስፈሪ ሰው የተናገረው ሁሉ ሐሰት መሆኑ ተናግሯል። ነገሩን የአዲስ አበባ ፖሊስ ይዞት ለ5 ቀናት ታስሮ የወጣው አቶ ተወልደ ወይዘሮ ሰርካለም የአእምሮ እክል እንዳለባት በገዛ አንደበቷ ነግራኛለች ሲልም ጭምር ተናግሯል። የግብረ ሰዶም ጥቃት ይፈጽምብኛል ከማለት በዘለለ ይህ ታዳጊ የተጠቃበትን መንገድ ለመግለጽ የሄደበትን ርቀት ላየ እጁን በአፉ ከመጫን ውጭ ሌላ አማራጭ አይኖረውም። በቤቱ ውስጥ ባዕድ አምልኮ ያደርጋል። ከሰውነቴ ውስጥ ደም በስሪንጅ እየወሰደ ይጠጣል። የ666 አምልኮ ያደርጋል ሲል ለማመን የሚከብድ አስፈሪ ነገሮችን በድፍረት አንስቷቸዋል። ወይዘሮ ሰርካለም አስራት ልጆቿን ይዛ በምትናገራቸው ንግግሮች ሳቢያ አብዛኛው ሰው ለውዝግብ ተዳርጓል። በርካቶች ደርሶብኛል ስላለችው ነገር ከሰሙ በኋላ ያዘኑላት ቢኖሩም የከፋ ተቃውሞን በማስተናገድ ላይ ትገኛለች። ዓይን ያወጣች አጭበርባሪ እንደሆነችም የሚናገሩ እናውቃታለን የሚሉም እየመጡ ይገኛሉ። ነገሩን የሕግ አካላት በሕግ መሰረት እንዲያዩትና እውነቱን ለሕዝብ እንዲያሳውቁት እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮን like እና share እንዲሁም ለቻናሉ እንግዳ ከሆኑ subscribe እንድታደርጉ በትህትና እየጠየቅን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።